ነቢያቶች ዓለይሂሙ ሰላቱ ወሰላም ከሚገለጹባቸው ባህሪያቶች መካከል ድፍረትና ጀግንነት ነው። አንዳንድ ሰው ከውበት አንጻር ሲታይ ቆንጆ ይሆንና ድፍረት፣ ጀግንነት፣ አይበገሬነት ግን ይነሰዋል። በተቃራኒው ደግሞ የጀገነ ልብ የፈረጠመ ጡንቻ ይኖረውና ከቆንጅና መንደር ግን የተባረረ ይሆናል። አንዳንዱ የሚያምር መልክ ይታደለውና በስነ ምግባር ግን የእኩይ የነውር ቋት ሆኖ ያርፈዋል። ሌላው ደግሞ ከባህሪ አንጻር ሸጋ ሆኖ ሳለ አካላዊ ቁንጅና ግን ይርቀዋል። አላህ የመጨረሻውን ነቢይ ሰለላሁ ዐለይሂ ወሰለም ሁሉን ነገራቸውን አሟልቶ ፈጠራቸውና በከፊሉ ይሁን በእንጭጩ የሕይወታቸው ክፍል ከመልካቸው እንከን ከባህሪያቸው ጉድለት ፈጽመውኑ አልታየባቸውም። የእኛ ነቢይ ዓለይሂ ሰላቱ ወሰላም ጀግንነት ለሂዳያም ሰበብ ነበር። ድፍን የቁረይሾች ጎሳ ጠንካራና ጉልበተኝነቱን ተወዳድሮ የሚያሸንፈው ታግሎ የሚረታው የሆነ አንዳችም ሰው አለመገኘቱን የሚመሰክሩለትና በኃይለኝነቱ አለቅጥ የሚኩራራ ሩካና ኢብኑ ዓብድ የዚድ የሚባል ሰው ነበር። ይህን ስመ ገናና ሰው ያገኙት የኛ ነቢይ ዓለይሂ ሰላቱ ወሰላም ቀናውን ጎዳና ይጓዝ ዘንድ ኢስላምን አቀረቡለት። አሻፈረኝም አለ። ጠቢቡ ብልሁ ነቢይ ሰለላሁ ዐለይሂ ወሰለም ታግዬ ያሸነፍኩህ ከሆነ ትቀበላለህን ሲሉ በስስት ብልቱ መጡበት። አንድም ሽንፈትን አስተናግዶ የማያውቀው ሩካና ፌዝ በቀላቀለ ቃና አዎን እቀበላለሁ አላቸው። በል ታዲያ ትግሉን እንጀምራ አሉትና ትግሉ ተጀመረ። ዳሩ የ40 ሰው ያክል ጉልበትን የተላበሱት ሰይዲ ዓለይሂ ሰላቱ ወሰላም ከቅጽበት መሬት ደባለቁት። ለማመን እስኪሳነው ድረስ ክስተቱ ያስደመመው ሩካና ምን ጉድ ነው የማየው? ሙሐመድ እኔን ያሸንፈኛልን? ሲል ተናገረ። እስኪ በድጋሚ እንታገል አላቸው። ደገሙት። ግን ሩካና የሚታገለው ተራ ወንድሙን አልነበረም፣ ጌታው አጀግኖ የላከውን መልእክተኛ እንጂ። ለዚያም ነው ለሁለተኛ ጊዜ ሩካና ራሱን መሬት ላይ ተዘርሮ ያገኘው። ይሄኔ ይህ ሰው እውነትም ነቢይ ነው እንጂ ተራው ሰውማ መች እኔን ሊያሸንፈኝ ሲል ሩካና ነቢዩ ዓለይሂ ሰላቱ ወሰላም ያቀረቡለትን ጥሪ ተቀበለ። በሌላ ዘገባም እንዲህ ተብሏል። ሩካና እስልምናን የተቀበለው ለትግል በተያያዙበት ቅጽበት ዛፍን ጠርተው እንድትመሰክርላቸው አደረጉ። መመስከሯን በገሃድ ያየው ሩካናም በዚህ መሸነፉ፣ በዚያ ደግሞ የዛፏ መስካሪ ሆኖ መቅረብ ወደ እስልምና ጋበዘውና የምስክር ቃሉን በይፋ አስደመጠ።